ተአምረ ማርያም ስላልተሸለም እንዲሰጠኝ
ኢትዮጵያ ስነ መንግስትን ለዓለም በመስጠት ቀዳሚ እንደሆነች ማረጋገጫ የሰጠ ሰው።
ሁሉንም ኢትዮጵያዊ በአንድ አይን አይታችሁ እስላሙንም ክርስቲያኑንም በመሸለማችሁ እጅግ እጅግ ከፍተኛ አክብሮት አለኝ። በጣም አመሰግናለሁ።
አንድ ወቅት እንዲህ ነበር ይሉናል። ዩኒቨርሲቲ ውስጥ ሕግ በማጥናት ላይ ሳለሁ የምንማረው ትምህርት የእኛን አልመስል ቢለኝ ባህልና ታሪክ የሕግ ስርዓት እንደሌለን የተቀዳ ስርዓት ሲያስጠኑን ለምን እኛም ስርዓተ መንግስት ሕግና ስርዓት አለን በማለቴና ከትምህርት ስርዓቱ ስላልተግባባው ዩኒቨርሲቲውን ለቅቄ የነበረኝን መኖሪያ ቤት በመሸጥ የተለያዩ የሀገራችን ክፍሎች በቦታው ድረስ በመሄድ የባህል ሕግ ስርዓታችንን አጠናው በማለት ድንቅ የሆነ የሀገር ፍቅራቸውን ያጋሩናል። መምህርና የባህል ሕግና ስርዓት አጥኚ አብዱልፈታህ አብደላ በባህል፣ በታሪክ፣ በመረጃና በሀገር በቀል የሕግና የፍትህ ስርዓት ዙሪያ 20 መጽሐፍትን ቦታው ድረስ ሄደው በማጥናትና በማሳተም ታላቅ ስራን ሰርተዋል። ከ2005 ጀምሮ እስካሁን ከ100 በላይ በሀገር በቀል እውቀቶች ዙሪያ የጥናትና ምርምር ስራዎችን ሰርተዋል። በቡልኮ የሀገር በቀል እውቀቶች ጥናትና ምርምር ተቋም መስራችና ዋና ስራ አስኪያጅ ናቸው። ዛሬ የምስጋናና እውቅና ሽልማት የምንሸልማቸው ታላቅ የሀገር ባለውለታ መምህርና የባህል ሕግና ስርዓት አጥኚ አብዱልፈታህ አብደላ።
ተሸላሚው አቶ አብዱልፈታህ አብደላህ ደግሞ በታላቅ ሞራል እንደዚህ እጅግ ተወዳጁ ታላቅ ሰው ብዙ ታሪካቸውን በሰማችሁ እንግዲህ ቤታቸውን በመሸጥ ሀገራችን ኢትዮጵያ የፍትህ ስርዓትን በመጀመር ከዓለም ቀዳሚ ነች በማለት ታላቅ ስራ የሰሩ በርካታ መጻሕፍትን የጻፉ ናቸው። ሞራላችሁ ያንሳል። እጅግ ሞራል ስጡልን፣ እጅግ ሞራል ስጡልን፣ እጅግ ሞራል ስጡልን።
እንደምን ዋላችሁ? በእውነቱ ዛሬ ይሄን እውቅና የተሰጠው ለእኔ ነው ብዬ አላምንም። የተሸለመው እውቅና የተሰጠው ለቀደምት የኢትዮጵያ አባቶች፣ ስርዓትን ለፈጠሩ አባቶቻችን ነው የሚል እምነት አለኝ። እኔ ምንም የሰራሁት ነገር የለም፣ ምንም አላደረግኩም። ያደረግኩት ቢኖር ቀደምት ኢትዮጵያውያን የፈጠሯቸውን የማህበረሰብ የሀገር አስተዳደር ስርዓቶችን በማጥናት እነሱን ለማስተዋወቅ መሞከር ነው ብቻ ነው ያደረግኩት። ስለዚህ ይሄ እውቅና ለእኔ ሳይሆን ያንን ጥበብ ለፈጠሩ አባቶቻችን፣ ላለሙት፣ አሁንም እየመሩ ላሉ አባቶቻችንና እናቶቻችን ነው የሚል እምነት አለኝ። በእርግጥ ለነሱ ይሄ እውቅና ይሄ ሽልማት መሰጠቱ እኔን የበለጠ እንድሰራ ያደርገኛል። አመሰግናለሁ።
በጣም አመሰግናለሁ። የሚገርም ወር ነው። በዚህ ወር ትላልቅ ሰዎች፣ ትልልቅ ስራ የሰሩ ሰዎች ምንም አልሰራንም ሲሉ ነው የሰማሁት። ቢንያም የመቄዶንያው እኔ ምንም አልሰራሁም ሲል በጣም ነው የደነገጥኩት። በጣም ብዙ እንደሰራ የኢትዮጵያ ሕዝብ ያውቃልና አብዱልፈታህ ምንም አልሰራሁም ማለቱ የበለጠ መስራት እንደፈለገ ነው የሚያሳየውና በጣም በጣም ደስ ብሎኛል። እናንተም የሃይማኖት ልዩነት ሳትፈጥሩ ሁሉንም ኢትዮጵያዊ በአንድ አይን አይታችሁ እስላሙንም ክርስቲያኑንም በመሸለማችሁ እጅግ እጅግ ከፍተኛ አክብሮት አለኝ። በጣም አመሰግናለሁ። ፈጣሪ ያክብርልኝ።
አብዱልፈታህ በጣም ታላቅ ሰው ነው። በበጎ ሰው ሽልማትም ተሸላሚ ነው። ያው እንደሰማችሁት ነው። አዲስ አበባ ዩኒቨርሲቲ ሕግ ሊያጠና ገብቶ የሀገሩን ትምህርት አጣ። የሚማረው የነጭ ትምህርት ነው።
የኔ ሀገር 3000 ዓመት ታሪክ ኖሯት እንዴት ስርዓት የላትም? እንዴት ሕግ የላትም? ለምንድን ነው የማታስተምሩኝ ብሎ ሲጠይቅ አስተማሪው መልስ አልነበረውም። ይሄንን ፈልጌ ማግኘት አለብኝ ብሎ ቤቱን ሽጦ የተለያዩ ብሔር ብሔረሰቦች ውስጥ ገብቶ ጥናት አጥንቶ ነው መጽሐፍ የጻፈው። ዛሬ ደግሞ በፍትህ ሚኒስቴር ተቀባይነት አግኝቶ በሙዚየም ሁላችሁም ልትጎበኙት ትችላላችሁ። ያጠናቸው ስርዓት እንደውም ኢትዮጵያ ስነ መንግስትን ለዓለም በመስጠት ቀዳሚ እንደሆነች ማረጋገጫ የሰጠ ሰው ነውና እንደዚህ አይደለም። የወንድሜ መጽሐፍና ምርምር ትምህርት ቤት መግባት አለበት። ትምህርት ቤት ካልገባ ጥቅም አይኖረውም። መታገል አለብን። እስኪ እንግዲህ እሱ በሃይማኖቱ ሙስሊም ነው፣ አብራርም እንደዛው ነው። እኛም ደግሞ የህብረት የፍቅር ሰዎች ነን አይደል ኢትዮጵያውያን። የጻፈው ግን ለእኛ የሚጠቅም ማንነታችንን የሚናገር የት መጣነታችንን የሚያስረዳ ስለሆነ ቆማችሁ ታመሰግኑልኝ ሁላችሁ። ቁጭ በሉ። እግዚአብሔር ያክብራችሁ። እንደነዚህ አይነት ድንቅ ኢትዮጵያውያን አሉ። ዘር፣ ጎሳ፣ ቋንቋ፣ ሃይማኖት ሳይወስናቸው ለሀገር የሚጠቅም ታላላቅ ስራ የሚሰሩ ቆማችሁ ስላመሰገናችሁ እናንተን ደግሞ እኔ ዝቅ ብዬ አመሰግናለሁ።
ቅድም አንድ ያልተሸለምኩት ግን የምመኘው መጽሐፍ ስለነበረ ተአምረ ማርያም ስላልተሸለምኩ ቅር ብሎኝ ነበረ። ሐሜት ይዤ ከመሄድ እዚሁ ልማቸውና ምናልባት እዚሁ ልውረድ፣ ግን ይሄኛው ብሶኛል። የተአምረ ማርያም መጽሐፍ የሚገባኝ ነው እንዲሰጠኝ።
ተአምረ ማርያምን በዚህ ደረጃ የናፈቀ ሰው ሮጥ ብሎ ማምጣት እንጂ ተአምረ ማርያምን በአዳራሻቸው ሲዘብቱ፣ ሲያንቋሽሹ፣ ሲያዋርዱ የነበሩ ሰዎች አሉ። የኢትዮጵያዊነት ልክ ያላቸው ኢትዮጵያንና ኢትዮጵያ ኦርቶዶክስን የሚወዱ ሰዎች ግን እዚህ ምድር ላይ እንዴት ተአምረ ማርያም ለእኔ አይሰጥም ብሎ መስማት የለመድነው የሙስሊም ወንድሞቻችን ትልቅ የፍቅር ማዕድ ነውና እጅግ በጣም እናመሰግናለን። ተአምረ ማርያም ለአቡነ ፈታ ስጡ ለአባታችን።